ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
አንተ ና በስላሴ ስም። እሺ፣ ምንድን ነው ያለው?
አይነ ጥላና ቡዳ።
ቀና በል፣ ተንበርከክ በስርዓት። ምንድን ነው የምታደርገው?
በትምህርቱ እንዳይጎብዝ እና በቃ አዙሬ እንድጥለው ነው የምፈልገው። እሱ ደግሞ እንዴት እንደሚዋጋኝ በቃ በመቁጠሪያ እየደበደበ ውዳሴ ማርያም እያነበበ በቃ እኔም አልቻልኩትም። በቃ ዛሬ እሰናበታለሁ።
አይነ ጥላ ስንት ዓመት ነው? የት ነው ያዝከው?
በህፃንነቱ።
እሺ፣ ቡዳው በምንድን ነው የገባኸው?
አይነ ጥላ እኔ ስቤው፣ አይነ ጥላ ስቤው ቡዳውን።
እስኪ ምን ምን አደረጋችሁት?
እስካሁን ትናንትና ትምህርት ቤት ላይ ያለ በቃ ጣልኩትና ወገቡን ጭምቅ አድርጌ ያዝኩት። እንደዛ ነው ስራችን እኛ።
ምን ማድረግ ነው የምትፈልገው?
በቃ እኔ መግደል ነው የምፈልገው። ልጁ በጣም እየተዋጋን ነው፣ እኛ እየተዋጋን ነው። በቃ አልቻልንም።
ስንት አመቱ ነው?
11።
ስንተኛ ክፍል ተማሪ ነው?
አምስተኛ።
እንግዲህ ሰምታችኋል። የ11 ዓመት ልጅ የአምስተኛ ክፍል ተማሪ። ና እስኪ ቀና በል። ውዳሴ ማርያም ተምሯል። በቃሉ ነው የሚደግመው።
አዎ።
ዲቁና ተቀብሏል?
ገና ነው፣ አልተቀበለም። በቃ እኛ በቃ ብንገለው ደስታችን አንችለውም።
ታውቁታላችሁ አይደል? ይህንን ልጅ? አዎ። እዚህ ያገለግላል፣ ስብሐት እያለም ያገለግላል። ጸበል ቦታም ውስጡ ያስተናግዳል። በጣም ያሳዝናል። ሕፃን አዋቂ፣ ትልቅ ትንሽ አይልም። አብሮ ካደገ ሕይወታችንን ነው የሚያበላሸው። እሱ ወደ ቤተ ክርስቲያን ስለተጠጋ የእመቤታችንን ውዳሴ ማርያሟን ስለተማረ በቃሉ ጸሎቱን ይዞ እመቤታችንን ሰአሊ ለነ ቅድስት እያለ ያመሰግናታል። እመቤታችንም ጥላ አልጣለችው። የሚገርማችሁ ቅድም ከመጠመቁ በፊት ትላንትና ትምህርት ቤት አዙሮ ደፋኝ፣ አዙሮ ጣለኝ፣ በጣም አዘንኩኝ። ጥሎኝ ከተነሳው በኋላ ወገቤን ጀርባዬን ሽምቅቅ አድርጎ ጥሎኛል አለኝ። አይዞ ተጠመቅ አልኩት። ይኸው እመቤታችን እንደዚህ አንበረከከችለት። ውዳሴ ማርያም መች መች ነው የሚጸልየው?
በቃ ሁሌም ማታ ማታ። ከዛ በቃ እኛም እንቃጠላለን በሱ ምክንያት እያነበበ እና በቃ አልቻልንም፣ አሰናብተን።
ትምህርት እንዳይገባው ታደርጋለህ?
እንዴ በደንብ ነዋ። በቃ መጨረሻ እንዲወጣ ነው። ጎበዝ ልጅ ነው እሱ። ከዛ አሁን እኔ ከገባው ጀምሮ በቃ መጨረሻ እንዲወጣ አሁንም ራሱ ከ15 ተማሪ 12ኛ ነው ያስወጣሁት። በቃ በትምህርቱ እንዳይጎብዝ ነው የምፈልገው እኔ።
አእምሮና ፍዛ ደንዝዘ የምትይዘው?
አዎ እንደዛ በቃ እንደዛ ልቡንም በቃ እኔ አይምሮና ልቡን ነው የምቆጣጠር። አሁን መሮናል፣ አሰናብተን።
ልጁ ምንድን ነው የሚለው ግን እንደዚህ ሲወድቅ ስትጥሉት ምንድን ነው የሚለው? ያዝናል ወይስ ምንድን ነው? ግራ ነው የሚገባው? ምንድን ነው የሚያስበው?
ግራ ገብቶት በቃ ሰላም ለኪ ይላል ሁሌ። በቃ እኛ ደግሞ ቅጥል ነው የምንለው። በጣም በጣም ነው የምንቃጠለው እኛ በህፃኑ ልጅ ምክንያት ማለት ነው። እና በቃ ትምህርት እንዳይገባው ነው የምንፈልገው እኛ። እናቱ አጥና ስትለው አያጠን፣ እኛ አናስጠን ነው መቼ በቃ እንትን ላይ ነው game ላይ በቃ game ላይ ነው ማስውለው እኔ game እየተጫወተ game ነው ማስጫወተው።
የሚገርም ነው። ተበልቷል እኮ ልጆቻችን በቡዳው በአይነ ጥላ እድላቸው፣ ራእያቸው፣ ተስፋቸው ተበልቷል። ዝም ብለን መቼም እናሳድጋለን እንወልዳለን እንጂ እኮ በአሁን ሰዓት የራሱ ልጅ ያለው ሰው በጣም የታደለ ነው። Game ነው ዝም ብለህ ቁጭ ብለህ ስታጫውተው የምትውለው።
አዎ አንዳንዴ ብቻ አንዳንዴ ፊልም አሳየዋለሁ። እንትን ካርቶን ኔትወርክ ምናምን በቃ የ horror ፊልም እንዲያይ ነው የምፈልገው። እሱ በግድ እኔ አላይም ይላል፣ እሱ አላይም ይላል። እኔ ግን እንዲያይ ነው በግድ በግድ እንዲያይ ነው የምፈልገው እኔ።
የ horror ፊልም ታሳየዋለህ አልፎ አልፎ?
አዎ አንዳንዴ ብቻ ነው።
ሌሊትስ እየመጣ አትፈትነውም አታስጨንቀውም?
አላስጨንቀውም። እሱማ እንዴ ውዳሴ ማርያም እያነበበ እንዴት አስጨንቀዋለሁ እኔ? እየተቃጠልን ልባችን በቃ ልትወጣ እኮ ነው። አልቻልንም።
ይሄ ለእኛ ትልቅ ትምህርት ነው። እኛ ማታም ጠዋትም ጸሎት መጸለይ ያቅተናል።
ጸሎት አልሆን ይለናል። ግን እንደዚህ አይነት ደግሞ የ11 ዓመት ልጅ አጋንንትን አይነ ጥላን በጸሎት መቀጥቀጥ መታደል ነው። ልጆቻችሁ በየስልክ በየቴሌቪዥኑ ላይ ምን እንደሚያዩ ተቆጣጠሩ። እሱ ውዳሴ ማርያም ተምሯል፣ በቤተ ክርስቲያን ያደገው ግን ውዳሴ ማርያም እየጸለየም ቀኑን ሙሉ game እንዲጫወት ያደርገዋል። አጥና አይነ ጥላው ቤት መንገድ ያስጠናል። አንብብ አይኑ ላይ ቁጭ ያለው የቡዳ መንፈስ እንዴት አድርጎ ያስነብበዋል? አይን መሞጭሞጭ ነው፣ አይን ማቃጠል ነው፣ ፍዝዝ ድንግዝ ቡዝዝ ማለት ነው። ይህንን ተሸክመን መኖር ከባድ ነው። አይበቃህም?
ይበቃኛል። በቃ ሸኘን ነው።
በልጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ አይነ ጥላ፣ ቡዳ፣ ከልቡ ላይ፣ ከአይምሮው ላይ፣ ከሰውነቱ ላይ ለቀን እንሄዳለን።
በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ አይነ ጥላ፣ ቡዳ፣ ከልቡ ላይ፣ ከአይምሮ ላይ፣ ከሰውነቱ ለቀን እንሄዳለን።
በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
በል ሰባት ጮህና አውጣ። ቶሎ በል።
ዋይ!
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ዋይ! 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 ዋይ!
ገንዝና ሄደ መጨረሻ። ያሳዝናል። አይዞኝ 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 መድኃኒ ና እስኪ ቆይ አንተ ምን አላጠና አለ ትላለህ። አጅሬ ቤት መንገድ ነው የሚያስጠናው።
በጣም ሞባይል ላይ ነው ትኩረት የሚያደርገው። አጥና ስትለው ከእናቱ ጋር ጸብ ነው። እንደሚያዩት ደግሞ ውዳሴ ማርያም ያነባል፣ ይሰግዳል። ግን በቃ ሞባይል ግን አይለየውም ከእጁ። እዚሁ ነው ራሱ ሞባይል አምጪ ነው። ቤት ሲሄድ ሞባይል አምጪ ነው። ትምህርቱም ደህና ነበረ። ግን ከጊዜ ወደ ጊዜ ግን እየሰነፈ ሄደ እና በጣም ነበር የተቸገርነው። ትናንት ደግሞ ጥሎታል፣ ልቤ የሆነ ነገር አድርጎኛል ብሎ ከትምህርት ቤት ነው የመጣው። ዛሬ ካልወሰድከኝ ቀሲስ ጋር ሙቼ ይገኛሉ ብሎ ነው ጠዋት ይዤ የመጣሁት።
ጎበዝ ነው። እንደ ልጅነቱ እንዳታዩት። በውዳሴ ማርያም እመቤታችንን ቅድስት ሆይ ለምኝልኝ እያለ ይማጸናታል። ሰላም ለኪ ወይም ጸሎተ ማርያም ያደርሳል። ይኸው ታዩታላችሁ ሁላችሁም እዚህ መድረክ ላይ ስብሐት የሚለው እሱ ነው። ግን አይነ ጥላው ቤት መንገድ ሰላምና እረፍት ያገኝ። እንዴት ነው መድኃኔ? ትላንት ትምህርት ቤት ምን ሆነ ነበር?
ጥሎኝ ነበር።
ስንት ሰዓት ነው የጣለ?
ወደ 3 ሰዓት ሶስተኛው period ሲደርስ በቃ ጣለኝ። ወገቤንም ስነሳ ጭምቅ አድርጎ ያዘኝ። ከዛ በቃ እኔም ከተነሳው በኋላ ከወደኩበት ከተነሳው በኋላ ሰላም ለኪ አልኩ። ከዛ በኋላ እሱም እንዲህ ከዛ እና ለእናቴ ተደውሎላት እሷም አርጋኑ እያነበበች ነበርና እሷንም ጥሏት ነበር የዛኔ። ልክ እና አስተማሪ ስደውልላት ጥሏት ከዛ መጣችና ወሰደችኝ።
አንተ ትምህርት ቤት ስትወርቅ ደግሞ እሷ ደግሞ ቤት ወድቃ ነበር። የሚገርም ታምር ነው። በእኩል ሰዓት።
አዎ አዎ።
አዎ፣ አብሮ የተወለደው አይነ ጥላ አብሮ ያደገው አይነ ጥላ እንዲህ ነው መከራ የሚያበላው። ውዳሴ ማርያም ትጸልያለህ።
አዎ።
በቃሉ ነው የምታደርሰው። ግን ደግሞ ከ game አትላቀቅም አይደል?
አዎ።
መቶ እየፈለክ መቶ አልቻልክም።
ምን አልገባኝም።
Game ኡን ማለት ነው።
አዎ።
እሱ ነው እንግዲህ አፍዞ አደንግዞ ሊያስቀር ያሰበው። አይዞ እመቤታችን የመጨረሻ ታደርግልህ። እመቤቴ ካንተ ጋር ትሁን። በርታሽ።